ምን አለ እግዚአብሔር? ጽድቅ ስጦታ ነው። ክብር በለው፣ ብልጽግና፣ ኃይል፣ የእግዚአብሔር የሆነ ነገር ሁሉ ምንድን ነው አለ? ስጦታ ነው። ቀጥሎ አንብቡት፣ አንብቡት፣ ውረድልኝ። ይኸውላችሁ አንድ ሰውም ኃጢአት በማድረጉ እንደሆነው መጠን እንደዚያው ስጦታው አይደለም፣ ፍርድ ከአንድ ሰው ለኩነኔ መጥቷልና፣ ስጦታው ግን ብዙዎችን በደል ለማጽደቅ መጣ። ምኑ ግን? ስጦታው በደለኞችም ለማለት ለማጽደቅ። ቀጥል። በአንዱ በደል ሞት በአንዱ በኩል ነገሰ። ከነገሰ ይልቁን የጸጋ ብዛትና የጽድቅ ስጦታ ምን ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳል። ምን የጸጋ ምን ብዛት፣ የጽድቅ ምን ስጦታ። ጽድቅ ምንድን ነው? ስጦታ። It is a gift። ወንጌል ሲባል ብዙ ሰው የሚመስለው ምንድን ነው? ወይ አራት መጽሐፍ ወይ ኢየሱስ ያድናል የሚል ወሬ ምናምን ነው የሚመስለው። No, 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 no። ወንጌል ሊገልጥ የመጣው ጸጋን ነው፣ ስጦታ መሆኑን ነው። ወንጌል ማለት ምንድን ነው? የምስራች። ምን ብሎ እንደተናገረ የጽድቅ ምን ስጦታ ብዛት ለሚቀበሉት በአንዱ በኢየሱስ እግዚአብሔር በቀኙ የተቀመጠው እግዚአብሔር የኢየሱስን ሞትና ቤዛነት የኢየሱስን አሸናፊነት እንደተቀበለ ያወቅኩት እኔ ጸጋ በመሞላቴ ነው እንጂ ኢየሱስ ሰማይ ተቀምጧል ቢባልክ ጸጋ ወደ አንተ ባይመጣ የኢየሱስ መቀመጥ ምንድን ነው ትርጉሙ? ምንም ምንም። What's the difference? አሁን ግን ከሰማይ ምን መጣ? ጸጋ መጣ። ጸጋ ሲመጣ ምን አለን? ጸደቅን አለን። እንዴት? በእርሱ። ከበርን። እንዴት? በእርሱ። በለጠግን። እንዴት? በእርሱ። እሱ የሰራቸው ሁሉ የማሆኑ የኛ። That is grace። ሰው እሺ፣ ጸጋ ምንድን ነው? ዘላለም the other image of Holy Spirit የመንፈስ ቅዱስ የመገለጥ መልኩ፣ መንፈስ ቅዱስ person ነው። የመገለጥ መልኩ ምን ይባላል? ጸጋ ይባላል። ሂዱና ተመልከቱት። ዕብራውያን መጽሐፍ፣ ዕብራውያን መጽሐፍ ሃሃ ሁሁ ሂሂ ሃሃ ሆሆሆሆሆ my God ተመልከቱት ምን እንደሚል ቁጥር 29 ላይ ዕብራውያን ምዕራፍ 10 ቁጥር 29 የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የኪዳን ደም እንደ ርኩስ ነገር የቆጠረ። ስለ ማንም ያወራው? ስለ ቤዛነቱ፣ ስለ ከፈለው ዋጋ፣ ስላደረገው ነገር ያወራና ቀጥሎ የሚለምን ሲሉ የእግዚአብሔር ልጅ የረገጠ ያንን የተቀደሰበትን የኪዳን ደም እንደ ርኩስ ነገር የቆጠረ አለና የጸጋውንም ምን መንፈስ ያክፋፋ። ደም አለ፣ ልጅ አለ፣ ምን አለ? መንፈስ አለ። የኪዳን ደም የጸጋ ምን መንፈስ። ከኪዳኑ ደም ቀጥሎ ወደኛ የመጣው የምን መንፈስ ነው? Holy Spirit በጸጋ ባይሆን አንተ ጋ ያለው ምን ነበር የምትሆነው? የጸጋ መንፈስ ባይሆን የተሰጠክ ማን ያጥብሃል? ማን ያነጻሃል? ማን ይቀድስሃል? ወገኖቼ የጸጋ መንፈስ ባይሆን የተሰጣችሁ ምን አይነት gift ባንተ operate ያደርጋል? ምን አይነት እንዴት የፈውስ ስጦታ ኖረክ? By the Holy Spirit። እንዴት ራእይ ማየት ቻልክ? እንዴት የእግዚአብሔር ዓይን ተገጠመልህ? እንዴት ወደፊት ማየት ቻልክ? እንደ ሰው ሳይሆን እንደ እግዚአብሔር መንፈስ ስጦታ መጠን ማየት እንዴት ቻልክ? Gift of Holy Spirit። የእግዚአብሔር የሆኑ ብቃቶች ሁሉ ባንተ ውስጥ እንዴት ነው operate የሚያደርጉት? በማን ነው? በ Holy Spirit። በ Holy Spirit። አንተ Holy Spirit ን መቀበል እንዴት ቻልክ? Because of He is the Spirit of grace። ሃሌሉያ ሃሌሉያ። Holy Spirit የምን spirit ነው? Spirit of grace። የጸጋውን ምን መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የማይገባው ይመስላችኋል? የእግዚአብሔር ልጅ፣ የኪዳን ደም፣ የጸጋ መንፈስ። አዲስ ኪዳን ይሄ ነው። የእግዚአብሔር ልጅ ተቤዠ፣ መንፈሱን ሰጠ። Over። ሌላ አለ? የለም። የእግዚአብሔር ልጅ ወደ ምድር መጣ። በመስቀል ላይ ስራን ጨረሰ። ወደ ሰማይ ሄዶ በግርማው ቀኝ ሲቀመጥ ወደ ምድር መንፈስ ቅዱስን ላከ። ሶስቱ ናቸው አይደለም ያሉት? ሌላ ነገር የለም። የእግዚአብሔር ልጅ፣ የኪዳኑ ደም፣ የጸጋ መንፈስ። Detail ኡ ሳትገቡ መንፈስ ቅዱስ ከእናንተ ጋር ያለው፣ በእናንተ ውስጥ የሚሰራው፣ እናንተ ህይወትን እንደዚህ የሚቀይረው፣ በምድር ባላችሁበት ዘመን ሁሉ ኃይል ሆኖ የሚንቀሳቀሰው መንፈስ ቅዱስ፣ ዱናሚስ የሆነው፣ ኃጢአት ቢሆን፣ በሽታ ቢሆን፣ ሞት ቢሆን፣ ድህነት ቢሆን፣ ፍርሃት ቢሆን ድል ነስቶ የሚወጣው፣ አለቅነት፣ ስልጣናት፣ ኃይላት ሁሉን ገዝቶ በእናንተ ላይ የእግዚአብሔርን ህይወት የሚገልጠው ማን ነው? መንፈስ ቅዱስ። መንፈስ ቅዱስ ምን አይነት መንፈስ ነው ማለት ነው? የጸጋ መንፈስ። የእግዚአብሔር respond ማን ነው? መንፈስ ቅዱስ። ወንጌል መስበክ ትፈልጋላችሁ? የጸጋ መንፈስ ተሞሉ። ከፍርድ መንፈስ ውጡ። ምክንያቱም እግዚአብሔር ጸጋውን ነው ወደ ምድር የላከው። እግዚአብሔር በሕይወት ዘመናችሁ እንዲገለጥባችሁ ትፈልጋላችሁ? ከጸጋው መንፈስ ጋር fellowship አድርጉ። እምነታችሁ already መንፈስ ቅዱስ ለእኔ ተሰጥቶኛል በጸጋው የሚል ይሁን። እምነት ነው የሚያንቀሳቅሰው። ከዚህ ከጸጋ ወንጌል ቀጥሎ የምንማረው ምንድን ነው? By faith የሚል ነው አይደለም? ወንጌል በምንድን ነው? በእምነት፣ በእምነት ነው። እምነትን እንማራለን ወገኖች። ወንጌል በእምነት ነው። ኢየሱስ ወንጌል ስበክ ነው ያለኝ። ወንጌል ስበክ ካለኝ አንደኛ ስለ ወንጌል ትርጓሜ ነገርኳችሁ። ወንጌል መለኮታዊ መሆኑን ነገርኳችሁ። ወንጌል ሰማያዊ ተቤዥቶናል አልኳችሁ። እንደዚህ ነው እያልኩ ይመጣው። አሁን ምን ላይ ደረሰን? Grace ነው። Grace ማለት የእግዚአብሔር የሆነው ነገር ሁሉ ያንተ ሆኖ ሲቆጠር ነው። የእግዚአብሔር የሆነው ወደ እኔ እንዲደርስ ዘላለም ያንተ ሆኖ የእግዚአብሔር የሆነ ነገር ተቆጥሯል። ዝም ብሎ ሰው አሜን አዎ ጌታ ካለ no። ክርስቶስ ወደ እግዚአብሔር ሲገባ እግዚአብሔር መንፈሱን ሲሰጥ ነገሩ ተፈጸመ፣ ተከናወነ፣ አለቀ። አሁን ለእምነቴ ምን አለኝ? Confidence አለ። Confidence አለኝ ለእምነቴ። እምነቴ በአጋጣሚ ላይ የተመሰረተ አይደለም። እምነቴ የሆነ ቃል ሲገለጥልኝ አይደለም። ክርስቶስ በጨረሰውና እግዚአብሔር ለመቀበሉ ማረጋገጫ በሰጠኝ መንፈስ ቅዱስ። መንፈስ ቅዱስ grace ይባላል። አንድ ቃል አንብቤ ጨርሳለሁኝ። ያዕቆብ መልእክት ላይ እንሂድና ምዕራፍ 4 ላይ ያዕቆብ አንድ ቃል ይናገራል። አንድ ቃል ይናገራል። ስለ መንፈስ ቅዱስ ነው የሚናገረው። መንፈስ ቅዱስ ምን እንደሚያደርግ እኛ ጋር፣ መንፈስ ቅዱስ የማንበቃባቸው ማንኛቸውም ጉዳዮች ሲፈጠሩ መንፈስ ቅዱስ አብሮሽ አለ። መንፈስ ቅዱስ ምን ያደርጋል ስትል ብቃት ያካፍልሃል፣ ጸጋ ያካፍልሃል። አትችልም አንተ። አዎ ኃጢአተኛ ነህ። አዎ ደካማ ነህ? አዎ። አንተ ሙታን ነበርክ? አዎ። ከፍጥረት የቁጣ ልጅ ነበርክ? አዎ። ነገር ግን በምኑ? በጸጋው ምን አልክ? ጸደክ። Gift ኡን ተቀበልክ። Holy Spirit አንተ ጋር እየኖረ የሚኖርበት የህይወት ስርዓት amazing ነው ወገኖች። ለዚህ ነው ክርስቲያኖች still ኃጢአት በስጋችን እየሰራን still in the house of God, still in the kingdom እንኖራለን። ለምን? በዚህ ምክንያት። ውረድልኝ ቁጥር 5 አካባቢ ላይ እስኪ እንደዚህ ይላል። ከፍ በል አንዴ፣ ማን እንደሆንን ላሳያችሁ። አመንዝሮች ሆይ፣ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ምንድነው? ጠላት ሆኗል። ጠላቶች ሳለን ያንተን position ነው የሚያሳየክ። ደስ የሚለኝ የጸጋው ክብር ይመሰገን ዘንድ። ማን ነው የሚመሰገነው? ማንም ከመሃላችን የሚመሰገን የለ። ማንም የሚበቃ የለ። ማንም አሪፍ ሰው የለ። ማንም ቅዱስ የለም። ማን ነው የሚመሰገነው? የጸጋው ክብር። የጸጋው ክብር እንዲመሰገን ማንነትህን ቁልጭ አድርጎ መጀመሪያ ያሳያል። አመንዝሮች ሆይ፣ እናንተ እኮ የአብ ጠላት ናችሁ፣ በጠላትነት ነው የምትመላለሱት። አዎ ይልና ቀጥሎ ምን ይላል? ወይስ መጽሐፍ በእኛ ዘንድ ያሳደረው መንፈስ በቅናት ይመኛል ያለው በከንቱ እንደተናገረ ይመስላችኋል? በእኛ ዘንድ ያሳደረው ምን መንፈስ በምን? በቅናት፣ በቅናት ይመኛል። ምን ማለት ነው? Wrong ቦታ ላይ ነው ያለው። Wrong place ላይ ነው ያለው። ስለዚህ አንተ ዘንድ ያሳደረው መንፈስ ይቀናል፣ ይቀናል። አሁን ይቀናል እንደ ትርጉም ነው። ትርጉም ዓለማዊ ከሆነ ይገላል ነው የምትለው። መቅናት ምንድን ነው? በእኛ መበቀል ነው፣ መጉዳት ነው። መቅናት በእግዚአብሔር ምንድን ነው? የእግዚአብሔር ቅናት ምንድን ነው? ትንቢተ ዘካርያስ ላይ ሂዱና ተመልከቱ። ትንቢተ ዘካርያስ እነኚህ የተቆጣባቸው ኢየሩሳሌምና ጽዮንን እስከ መቼ አትምራቸውም? ምዕራፍ 1 ቁጥር 14፣ ቁጥር 12 ነው የሚጀምረው። የእግዚአብሔር መልአክ መልሶ አቤቱ የሰራዊት ጌታ ሆይ፣ እነዚህ 70 ዓመት የተቆጣቸው ኢየሩሳሌምና ይሁዳን ከተሞች የማትምራቸው እስከ መቼ ነው? እስከ መቼ ነው ብሎ ይጠይቃል። እግዚአብሔር የሚለውን ስሙ። እግዚአብሔርም መልሶ ከኔ ጋር ይነጋገር ለነበረው መልአክ በመልካምና በሚያጽናና ቃል ተናገረ። በምንና በምን? በመልካምና በምን? በሚያጽናና፣ በሚያጽናና፣ በሚፈርድ አይደለም። ምን በሚል? በሚያጽናና። በምን? በመልካም ቃል። ወንጌል ማለት ነው። በምን አወክ ዘላለም? ይሄው ቀጥሉ ቀጥሉ። በሚያጽናና ቃል ተናገረ። ስለዚህም ከእኔ ጋር ይነጋገር የነበረው መልአክ እንዲህ አለኝ። ምን አለ? ስበክ። ምን በል? ስበክ ከተባለ ምንድን ነው መሆን ያለበት? ወንጌል ነው። ለምን? እንዲህ በል ስበክ፣ እንዲህ በል። ምን ልበል? የሰራዊት ጌታ እግዚአብሔር እንዲህ ይላልና እኔ በታላቅ ምን? ቅናት፣ ቅናት፣ እኔ በታላቅ ቅናት፣ እግዚአብሔር በታላቅ ቅናት ውስጥ ሆኗል። Wow፣ አለቀልን። እግዚአብሔር በታላቅ ቅናት ለእነኚህ ሁለት ከተሞች ቀንቷል። አለቀልን ስትሉ እግዚአብሔር ምን ይላል? በኢየሩሳሌምና ለጽዮን ምን ብያለሁ? ቀንቻለሁ። እሺ እንዲህ ይላል፣ እኔ ጥቂት ብቻ ተቆጥቼ ሳለሁ እነርሱ ክፋትን ስላበዙ ጳውሎስ ይሄንን ያዕቆብ ይሄን የጠቀሰ ነው የሚመስለኝ። ባላስቸገሩትና አሕዛብ ባልተቸገሩትና በአሕዛብ ላይ እጅግ ምን ብያለሁ? ተቆጥቻለሁ። እጅን አንሳ እስኪ። የእግዚአብሔር ቅናት በጠላቶች ላይ ይቆጣል። በኢየሱስ ስም ያስጨነቀህን ከእግር በታች ቀጠቀጠው። የእግዚአብሔር ቅናት ባስቸገሩክ የጸጋን ሕይወት እንዳትኖር ቀንበር በሆኑክ ላይ ተገለጠባቸው፣ ተበቀላቸው። ተመልከተው፣ ስላንተ ሲናገር እንደዚህ ይላል። ስለዚህ እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም በምሕረት ተመልሻል፣ ቤቴ ይሰራባታል፣ በኢየሩሳሌምም ላይ ገመድ እዘረጋባታል ይላል የሰራዊት ጌታ እግዚአብሔር። ቀጥል። ደግሞም እንዲህ ስትል ስበክ። ምን ልበል? የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ከተሞቼ ደግሞ በበጎ ነገር ይረካሉ፣ እግዚአብሔርም ደግሞ ጽዮንን ያጽናናል፣ ኢየሩሳሌምን ደግሞ ይመርጣል። እስኪ ከምርጫ ነው በል። የመጽናናት ዘመን ነው በል። የመጽናናት መንፈስ ተሞልቻለሁ በል። የእግዚአብሔር ቅናት በሉ መጽናናትና በጎነትን አድርጎልኛል በሉ። የእግዚአብሔር ቅናት፣ የእግዚአብሔር ቅናት ላንቺ መጽናናትና በጎነት። ቤቱ ትሆናለህ፣ ይሰራል። የእግዚአብሔር አደራረግ በዚህ ቤት ይገለጣል። በእያንዳንዱ በዚህ ባላችሁ ሰዎች ላይ የልዑል የጸጋ ጉልበት ይታይባቸዋል። ከሰው ያልሆኑ ነገሮች መገለጥ ይጀምራል። ከሰው ያልሆኑ ነገሮች መታየት ይጀምራል። ከሰው ያልሆኑ ነገሮች manifest ያደርጋል። የጸጋው ክብር ይመሰገን ዘንድ እግዚአብሔር በእናንተ ላይ ድንቅ ይሰራል። ድንቅ ይሰራል። በጎነት ይሆንልሃል። ምን ይሆንልሃል? በጎነት። እስኪ እጠግባለሁ በለ፣ ረካለሁ በለ፣ ትበለጽጋለህ። Because of the grace ትበለጽጋለህ። ትናንትና ወዲያ ከዚህ ጠዋት እዚህ አገልግዬ ማታ ናዝሬት ነበረኝ ፕሮግራምና እዛ ሄጄ ሁለት እህቶች ይመሰክሩ ነበር። ረጅም ዘመን አንደኛዋ 18 ዓመት አካባቢ ከኛ ጋር ቆይታለች እና ስመጣ አለች ምስኪን ቅጭጭ ያልኩ መቅጠኗ ብቻ ሳይሆን በቃ ምንም ተስፋ የሌለኝ ባዶ ነበርኩ አለች። ከዛ እግዚአብሔር ያደረገላትን ከዛ ወዲያውኑ 10ኛ ክፍል ልጅ ሆኜ ነው የመጣሁት አለች። 10ኛ ክፍል እንደገባሁኝ ባላገባው አለች። ከዛ ሁሉን እርግፍ አድርጌ ቤቴ ቁጭ አልኩ አለች። ከ6 ዓመት በኋላ ዘላለም መጥቶ እያስተማረ ማለት ተማሩ፣ ትምህርት ነው የሚለውጣችሁ። ከተማራችሁ ስታንዳርዳችሁ ይቀየራል፣ ገቢያችሁ ይቀየራል ምናምን እያለ ሲያወራ ከ6 ዓመት በኋላ ትምህርት ቤት ገባሁ አለች። ዲፕሎማ ተማርኩ አለች። በጥሩ ውጤት ተመረቅኩ። ከዛ ባንክ ስራ ገባሁ አለች። ከዛ በኋላ ኑሮዬ ተቀየረ አለች። ዝም ብዬ ስቧጭር ነበር ምኖረው አለች። የእግዚአብሔር grace ልክ ባንክ እንደገባሁ አለች አይኔ ተከፈተ አለች። አይኔ ተከፈተ። Business business። ከዛ ወዲያው ተበድሬ ቤት ገዛው። ቤቱን ሸጬ እንደገና ሌላ ቤት ገዛው። ድድድ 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 መኪና ገዛው አለች። መኪናው አከራየ ነው። አንድ ቀን ባለቤቴ መጣና መኪና እኔ እኮ እኛ መኪና እያለን በባጃጅ የምንመላለሰው ጥሪያት መኪናውን ሲለኝ እንዴ ራሴ ፈቅጄ ያከራየሁትን መኪና አጠራዋለሁ እንዴ ሌላ ይምጣልኝ ብዬ ተናገርኩኛል። በዚህ 2 ወር ውስጥ አልኩት አለች። በዚህ 2 ወር ውስጥ እግዚአብሔር መኪና ይሰጠናል አለች። መኪና ይሰጠናል። ይገርማችኋል። ልክ 2 ወሩ ሳይሞላ አንድ መኪናና አንድ ባጃጅ ተጨመረላቸው። Amazing። ከዛ ዲግሪዬን ጨረስኩኝ አለች። ዲግሪ መጨረስ ብቻ አይደለም፣ አንቺ አሁን ማስተርስሽን መቀጠል አለብሽ። አይ ዘሌ በዚህ ዓመት ማስተርሴን እመረቃለሁ አለች። ኢየሱስ ጌታ ነው።
Somebody አይኑ በጸጋ ጉልበት ተከፈተ። ከዚህ በኋላ እንዳንተ አቅም መጠን አትኖርም። እንዳንተ ጉልበት መጠን አትኖርም። ነገር ግን እንደ እርሱ ጸጋ መጠን። ከፍ አድርግ እጅህን። አምላኬ እንደ ባለጠግነቱ መጠን፣ እንደ እርሱ ባለጠግነት መጠን፣ እንደ እርሱ ባለጠግነት መጠን በክብር ይሙላባችሁ፣ ይሙላባችሁ፣ ይሙላባችሁ። የሚያስፈልግሽ ነገር ሁሉ በጸጋው ጉልበት ይሞላ። የሚያስፈልግ ነገር ሁሉ በጸጋው ጉልበት ይሞላ። ጉድለት ባንተ ዘንድ አይሰማ። ጉድለት ባንቺ ዘንድ አይሰማ። እንደ ባለጠግነቱ መጠን፣ መጠን፣ መጠን። አሁን ያዕቆብ ላይ ተመለስ፣ ያዕቆብ ላይ ተመለስ፣ ያዕቆብ ላይ ተመለስ። ምዕራፍ 4 ይኸውላችሁ የእግዚአብሔር ቅናት በእኛ ዘንድ ያሳደረው መንፈስ በቅናት ምን ይላል? ይመኛል። በቅናት ይመኛል። ቀጥሎ ምን እንደሚል ተመልከቱት። በቅናት የሚመኘው መንፈስ ምን ያደርጋል ይላል። ቁጥር 5 መጽሐፍ በቅናት በእኛ ዘንድ ያሳደረው በቅናት ይመኛል። ቁጥር 6፣ ቁጥር 6 ነገር ግን በቅናት የሚመኘው መንፈስ ምን ያደርጋል? ነገር ግን ጸጋን አብልጦ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወም፣ ለትሑታን ግን ይሰጣል። ትሑት ናችሁ። በብቃታ ትዕቢተኛ ማለት በገዛ ኃይሉ ምን የሚል የሚታመን፣ የሚመካ በማይመካ። ሃሌሉያ። ቤዛነት ከማን ነው? ጥበብ ከማን ነው? ቅድስና ከማን ነው? ጽድቅ ከማን ነው? ይህንን የሚያውቅ ሰው ጸጋ ይሆንለታል። ለትሑታን ጸጋ ይሰጣል። አልችልም ስትል ጸጋዬ ይበቃል። ኧረ ጌታ ሆይ ይሄ ሴጦ አልለይ አለኝ፣ ኧረ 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 ለይልኝ ምናምን ስትለው ጸጋዬ ይበቃል፣ ኃይሌ በድካምህ ውስጥ ምን ይላል? ይፈጸም። ዛሬ ትሞላላችሁ። በቃ ዝም ብለህ አትጠራጠር። ትንቢትም ቢሆን ጸጋ ነው። ጥበብም ቢሆን ጸጋ ነው። ታምር ማድረግም ጸጋ ነው። Spirit ኡ ጸጋ ነው። ራእይ ማየትም ምንድን ነው? ጸጋ ነው። አያለው ብዬ አይደለም እኔ የማየው እኮ ስለ አገር ስለምን ስለምን ጸጋ ነው። It is grace. It is grace. It is grace. አሁን እንደዚህ መጥቼ በዚህ ተገለባብጬ ማስተምር መስሎ ነው። It is grace. እኔ ራሴ amaze እየሆንኩኝ ማስተምር አብሬ እኮ እየገባኝ ነው። ኢየሱስን ሲቀበል እግዚአብሔር ለካ ጸጋን ነው መልስ የሰጠው። ወደ እኔ የመጣው የእግዚአብሔር ጸጋ ማን ነው? የእግዚአብሔር መንፈስ። ጽድቄ ሆኖልኛል፣ ክብሬ ሆኖልኛል፣ ኃይሌ ሆኖልኛል፣ ስልጣኔ ሆኖልኛል። ስለዚህ በእኔ ዘንድ ማን አለ? የእግዚአብሔር ጸጋ፣ የእግዚአብሔር ሕይወት ማለት ነው። የእግዚአብሔር ሕይወት እኔ ጋር አለ። የእግዚአብሔር power እኔ ጋር አለ። እንዴ ዘላለም አንተ ውስጥ? አዎ እኔ ውስጥ። How? Grace እና ጸጋ ማለት እሱ አይደል? ሙታን የሆነውን በሕይወት ምን ሲለው? ሲያኖረው አብዝቶ ይሰጣል። ከፍ አብልጦ ምን ይላል? ከፍ 6 ነገር ግን ጸጋን አብልጦ አብልጦ ጸጋ ይገባብሃል። ካለህበት ዓለማዊ ልምምድ ትወጣለህ። ጸጋ ይገባብሃል። ካለህበት በሽታ ትወጣለህ። አብልጦ ይሰጥ እንዴ ለምነ ይሰጣል አላለም። አብልጦ ይሰጣል። ለማ? ለአመፀኞች። እኔ ጥቂት ብቻ ተቆጥቼ እያለ እግዚአብሔር ጥቂት ተቆጥቶ ሳለ እነሱ ግን አስቸገሯቸው፣ አበዙት። አሕዛቡም መብት ያገኘ። ይኸው እግዚአብሔር ዛሬ ጠላቶችህ ሲንቦጫረቁ መብት ይሰጣሉ። ምን ይላሉ? አንተ ስትሰርቅና፣ አንተ ስትዋሻና፣ አንተ ስታመነዝር ነበር፣ አንተ ድሃ አይደለ፣ አንተ እንደዚህ አይደለ እያሉ ሊረግጡ ያስባሉ አይደል? እግዚአብሔር ያይና እንዲህ ይላል፣ ስበክለት፣ ስበክለት። ምን ብዬ ልስበክለት? ምሕረትን አርጌአለሁ። ስበክለት፣ ስበክለት። ምን ብለህ? ከተሞች ይሰራል። ስበክለት። ምን ብለህ? በጎነት ይሆናል። በቅናቴ ምን ብያለሁ? ተመልሻለሁ። መርጬሻለሁ፣ መርጬሃለሁ። እግዚአብሔር መረጠ። ሃሌሉያ። አንተ የማን ነህ? የኔ ነህ ይላል። አንተ የኔ ነህ። እግዚአብሔር መርጦሃል። አንተ የሱ ነህ። Grace ጸጋን አብልጦ ይሰጣል። አብልጦ ለምነኸው አይልም። አመፀኛ እያለህ እግዚአብሔር ወደማይታዘዝ ሕዝብ ቀኑን ሙሉ እጆቼን ዘረጋው ይላል። አሁን ግን ትሁት ሁን፣ ትሁት ሁን። ካንተ አይጀምርም። ያንተ ብቃት አይደለም፣ ያንተ ሁኔታ አይደለም። It is grace። አዎ አንተ ደካማ ነህ፣ አንተ ማትጠቅም፣ አንተ ማትችል ነህ። የእግዚአብሔር ጸጋ ግን ይህንን ያደርጋል። የእግዚአብሔር ጸጋ ግን ይህንን ያደርጋል። የእግዚአብሔር ጸጋ ግን ይህንን ያደርጋል። አለመቻልህ ይቀየራል። አለመቻልህ ይቀየራል። አሁን ከጸጋው ጉልበት የተነሳ፣ ሃሌሉያ፣ ከኃጢአተኞች ዋና የነበርኩ እኔ አለ ጳውሎስ፣ ምሕረቱን በእኔ ላይ ለመግለጽ ሲል አለ፣ ማርያምን ጸጋ የሞላብሽ ሆይ አላት፣ የማይቻል ነገር ባንቺ ተችሏል አለ። ኦ ኢየሱስ ጌታ ነው። Grace, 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 grace። ከፍ አድርጉ እጃችሁንና በፊቱ ትሑት ሁኑ፣ ይቅር በለኝ በሉት። ትሑት ሁኑ በፊቱ፣ ይቅር በለኝ ጌታ ሆይ፣ ኃጢአቴን፣ በደሌን፣ መተላለፌን፣ አመፄን፣ ጠላትነቴን ይቅር በለኝ ጌታ ሆይ፣ ይቅር በለኝ፣ ይቅር በለኝ ጌታ ሆይ፣ ጌታ ሆይ ይቅር በለኝ። ጠላትነት ተወግደዋል። አሁን የእግዚአብሔር ጸጋ አብልጦ ወደ እናንተ ይገባል። ነገ ከነገ ወዲያ በምትኖረው ህይወት ላይ የጸጋው ጉልበት ያግዝሃል። አንድ ልጅ ሲጋራ ማጨስ በመንፈስ ቅዱስ ኃይል አቆመና ከዛ በኋላ ምን እንደሆነ ታውቃላችሁ? ሲጃራ አጭስ ሲባል አይደለም ሳጨስ አለ፣ ሚያጨስ ሰው አጠገብ ሳልፍ አለ በቃ ያጥወለውለኛል አለ። ጠላሁት አይገልጠውም ይላል። ኢየሱስ ጌታ ነው። እግዚአብሔር ጸጋ ሲገባብህ ያ የኃጢአት ህይወት ትጠላዋለህ፣ ትጠላዋለህ። ያ የድህነት እርግማን ህይወትን ትጠላዋለህ። ያንን የፍርሃት ህይወት ትጠላዋለህ። አጋዳ ጋዳ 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 ጋዳ። አሜን። በጌታ በኢየሱስ ክርስቶስ ስም የጸጋ ጉልበት ሆኖላችኋል። ከኃይሉ ብርታት የተነሳ ነገራችሁ ሁሉ ይቀየራል። የሕያው አምላክ እጅ ለኃይል ለእናንተ ላይ ይመጣል፣ ይሰራል፣ ይገለጣል፣ ይከናወናል። ይኸውልህ የጸጋው ክብር ምን ይል ዘንድ? ይመሰገን ዘንድ። በተስፋው መንፈስ በመንፈስ ቅዱስ አተመን፣ እርሱም የርስታችን መያዣ ነው። ቀጥሎ ምን ይላል? ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህ ለክብሩ ምን ይሆናል? ምስጋና። ለክብሩ ምን ይሆናል? ምስጋና። የጸጋው ክብር ምን ይል ዘንድ? ይመሰገን ዘንድ። ከጸጋ ብቃት የተነሳ ነገር ባንተ ዘንድ ይገለበጣል። ምስጋና በቤት ይፈጠራል። ምስጋና በቤት ይፈጠራል።
ከፈውስ የተነሳ ምስጋና ይፈጠራል። ማይቻለው ከመቻሉ የተነሳ ምስጋና ይፈጠራል። Wow! ማዳጋዶ ጋራ ባባዲያራ ቾሎዶጎሎቦስ ቤሌዴ ቤሬቤዴስ ሰለበደገደቤ ራባባባባባባባዲያ ሮኮሎቦቦቦቦቦቦዶስ ኮሎቦቦቦዲያራ ጀለደገለቤዶ ቢቢቢቢቢቢዲያራ ጀላ ዳጋላ ባባባዲያራ ጋላ ባጋዳጋላ ባባባዲያራ ጀለደገለቤ ሊብሮ ዲያሮ ጂሊ ድግሊ ቢዲ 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 ቢዲ። ታመሰግናለህ፣ ታመሰግናለህ፣ ታመሰግናለህ። በሕዝብ ፊት ቆመህ ትመሰክራለህ፣ ትመሰክራለህ። ለመመስከር እኮ ታምር መፈጸም አለበት አይደል? እግዚአብሔር ለክብሩ ምስጋና ባንተ ዘንድ ይፈጥራል። ምስጋና ይሆናል። ምስጋና ይሆናል። ምስጋና ይሆናል። ምስጋና ይሆናል። In the name of Jesus. በኢየሱስ ስም አሜን። ሃሌሉያ። በቃ እየተደነቃችሁ ነው መሄድ ያለባችሁ። አሜን። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱ ብርሃን በእኔ ላይ ታወቀ፣ የእጆቼም ስራዎች ቀኑልኝ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱ ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿ ስራዎች ቀን። ጴጥሮስ አንድ ጊዜ እንደዚህ ሆነ። ጴጥሮስ እንደዚህ ሆነ። ኢየሱስ መጥቶ ጀልባውን በዓሣ ሲሞላበት አፈረና ጌታ ሆይ እኔ ኃጢአተኛ ነኝ አለ። Oh grace! አንተ ኃጢአተኛ ነህ፣ ግን ጀልባ የማይገባህን ይሞላል። ከዛ በኋላ amazing, amazing እኮ ነው። Extend አደረገው ጸጋውን ታውቃላችሁ። ጨመረበት፣ ጨመረበትና እንደዚህ አለው፣ ካሁን በኋላ አሳ አጥማጅ አትሆንም፣ ሰው አጥማጅ ትሆናለህ። Extend አደረገ። በረከት ብቻ ሳይሆን ከዚህ ቀደም በ life የማትደርስባቸው የህይወት እርከኖች ላይ ደጆች ተከፈቱልህ። That is grace. በኢየሱስ ስም አሜን።